መጣና
እንደምን አሉ እመቤት ጠርሲዳ
ብሏቸው ወደ እልፍኙ ገባ። ልዕልት ቬኔሲያ ዓይኖቿ ደፍርሰዋል። ጉንጮቿ ከወረደባቸው የእንባ ጎርፍ የተነሳ የወንዝ መውረጃ ሸለቆዎች ይመስላሉ። ያ እንደ አጥቢያ ኮከብ ያበራ የነበረው ውበቷ በደመና ውስጥ የጠለቀች ጨረቃ ይመስል የሐዘን ደመና ጥልቶበታል። አንገቷን ከቀበረችበት አልጋዋ ቀና ስትል ልዑል ማልኮስም ሲገባ አንድ ሆነ።
የሮማ ቆነጃጅት እኮ ሲዳሩ ማልቀስ ልማዳቸው ነው
ብሎ ፈገግ አለ። ከዚያም ወደ እመቤት ጠርሲዳ ዞር ብሎ
ይህቺ ጽጌረዳ ከሮም ይልቅ ቬነስ ላይ ብትተከል የበለጠ ትፈካለች
አላቸው። እመቤት ጠርሲዳ ግን በራሳቸው ዓለም እየዋኙ ስለነበር ልዑሉ የተናገረውን ነገር ከድምፁ በቀር ቃላቱ አልተሰማቸውምና ዓይኖቻቸውን ወደ እርሱ መልሰው ቦዘዝ አድርገው አዩት።
እንዴ ምን ነው ሁላችሁም የከፋችሁ ትመስላላችሁ
አለ ልዑል ማልኮስ ዓይኑን ከእመቤት ጠርሲዳ ሳይነቅል።
ምናልባት የሮማ ትዝታ ይሆናል ጌታው
አሉት እመቤት ጠርሲዳ።
መልካም የቬነስ ቆነጃጅት ዛሬ ይገባሉ። ልዕልትን ሊያስጌጧት ተዘጋጅተዋል። ከነገ ወዲያ ሰርጓ ላይ እውነተኛውን የፍቅር አምላክ ቬነስን መምሰል አለባት። መልካም ሌሊት ቬኔሲያዬ።
የመጨረሻዋ ቃል ለቬኔሲያ ጆሮ ከፍቅር ቃናው ይልቅ የሚሰቀጥጥ ሆነባት። የቬነስ ልዑል ሚስት ሆና በውቧ ከተማ የምትኖረውን ኑሮ አሰበችው። እንደገና ወደ ጣዖት አምልኮ፣ እንደገና ስለ ራስ ውበት ብቻ ወደ መጨነቅ፣ ስለ ታላላቅ ዘፈኖች፣ ስለ ጌጣጌጥና ሽርሽር ከማሰብ በቀር ሌላ ኑሮ አይጠብቃትም። ልዑል ማልኮስ እንደሆነ የመክሲሚያኖስ ወራሽ ለመሆን እንጂ በእርሷ ረክቶ በትዳሩ ጸንቶ አይቀመጥም። ከምዕራብ እስከ ምስራቅ የማያካልለው የማያንኳኳው የሴቶች ጓዳ የለም። አንጀቷ እያረረ የነገስታትና የልዑላን ሚስቶች እንደሚታሙት በድብቅ ገላዋን ለዝሙት አጋልጣ መኖር ነው የሚጠብቃት። ከፊቷ ያለው ጎዳና ከክርስትናዋ ጋር ሆድና ጀርባ የሆነ የፈተና የመከራ መንገድ ነው። ፀሐይዋ እየጠለቀች ስትሄድና ደም የመሰለ ብርሃኗ በሮማ ተራሮች ጫፍ ተፈንጥቃ በልዕልት እልፍኝ ውስጥ ሲገባ ቤቱን የመከራ ቤት አስመሰለው።
እመቤት ጠርሲዳ፣
ልዕልት ቬኔሲያ እንባዋን በመሐረብ ጠርጋ ካልጋዋ ተነሳች።
አቤት የኔ ልጅ!
ይህን አይነቱን የቁልምጫ ንግግር ከልዕልት ክርስቲያን መሆን በኋላ የመጣ የፍቅር ድምፅ ነበር።
እግዚአብሔር ልጆቹ በእሳት ሲጣሉ ዝም ብሎ ያያል።
እጆቿን ደረቷ ላይ ለጥፋቸው ነበር።
ልዕልት እሳት ውስጥ ሲጣሉ ዝም ቢልም እንዲቃጠሉ ግን አይፈቅድም።
አሁንም ግድግዳውን እንደተደገፉ ነበረ።
ታዲያ ቬኒስ ሄጄ ልኖር ነው ማለት ነው? እንደገና ወደ ኃጢአት ልመለስ? ምን ልሁን እመቤት ጠርሲዳ፣ ምን ልሁን ነው?
አቀረሩ። እመቤት ጠርሲዳም በሐዘንና በሐሳብ የደከሙ ሌት ተቀን እንቅልፍ በማጣት የታከቱ ዓይኖቻቸውን ቀስ አድርገው ክድን አደረጓቸውና መልሰው ከፈቷቸው። ቦዘዝ ብለውም ልዕልትን ተመለከቷት። ሰውነታ ከስቶ ታያቸው። አቅመቢስ መሆናቸው ቢሰማቸውም ልዕልትን ከዚህ ማጥ ማውጣት ያለባቸው እርሳቸው መሆናቸውን ያምናሉ።
እግዚአብሔር የታመነ ነው
አሉ እመቤት ጠርሲዳ ከንፈሮቻቸውን በዝግታ እያንቀሳቀሱ። ለራሳቸው ነበር የሚያወሩት።
ለዚች የዋህና አንዲት ፍሬ ልጅ ክርስትናውን ያበሰርኩላት እኔ ነበርኩ። ዛሬም ለፈተናዋ መውጫ የመፈለግ ኃላፊነት አለብኝ። ልዕልት መክሊቴ ናት። ተመልሳ ወደ ኃጢአት ኑሮ ገባች ማለት መክሊቴን ቀበርኩ ማለት ነው። እግዚአብሔርን አምኜ ያንኑ ያሰብኩትን መፈጸም አለብኝ። ሰው መዳኑን ያስባል፣ እግዚአብሔር ደግሞ መውጫውን ያዘጋጃል።
ረጋ ብለው ወደ ቬኔሲያ ተጠጉ።
የኔ ልጅ፣
ድምጻቸው ከሩቅ የሚመጣ ይመስል ነበር።
ቆራጥ ነሽ። ምን ነው እመቤት ጠርሲዳ፣ ለሰማዕታትነት የሚያበቃው ማመን ብቻ አይደለም ልጄ፣ መቁረጥም ጭምር ነው። እንዴት እመቤት ጠርሲዳ? ከዚህ ቤት ካልጠፋሽ በስተቀር የፈራ ነው አይቀርም። በምን እድል ያማ ቢሆን እግዚአብሔር እንደሚወደኝ ባረጋገጥኩ ነበር። ይወድሻል ልዕልት፣ ይወድሻል። እግዚአብሔር የሚወዳቸው ልጆች ሲያሸንፉ ማየት ይወዳል። ለዚህም ለውድድር ያቀርባቸዋል።
እመቤት ጠርሲዳና ልዕልት ቬኔሲያ ምሽቱን በሙሉ ቁጭ ብለው ሲያወሩ ቆዩ። ከዚያም በራቸውን ዘግተው ስዕለ ማርያምን ከቆለፉበት አወጡና ጸሎት አደረሱ። እመቤት ጠርሲዳ የልዕልት ቬኔሲያን ጸጉር እየዳሰሱ ሲያጽናኗት ችግሯ ሁሉ የተቃለለላት፣ ወጥመዷ ሁሉ የተበጠሰላት መስሎ ተሰማት።
መጨረሻ የሚሮጥ ክርስቲያን መጀመሪያ ከሚሮጥ ዓለማዊ ይበልጣል። የማሸነፍ ዕድሉ በአምላኩ የተረጋገጠ ነውና።
የእመቤት ጠርሲዳ ቃል ነበር። እናም እግዚአብሔር እንደማይተዋት አመነች። አልጋዋ ጫፍ ላይ ቁጭ ብላ ጸጉሯን ከሚያሻሹላት ከእመቤት ጠርሲዳ ጋር እግዚአብሔር እረኛዬ ነው የሚለውን የዳዊት መዝሙር መዘመር ጀመሩ።
በትርና ምርኩዝህ እርሱ ያጽናናኛል። በሕይወት ዘመን ተከትለኸኛል፣ ለፊቴ ገበታ አንተ ሰጥተኸኛል፣ በጠላቶቼ ፊት ግርማ አልብሰኸኛል። ምሕረትህ ቸርነትህ በሕይወት ዘመኔ ተስፋ ይሰጠኛል። እግዚአብሔር ለእኔ እረኛዬ ነው፣ የሚያሳጣኝ የለም ከምለምነው። በለመለመ መስክ ማደሪያ አዘጋጅቶ ወደ ዕረፍት ውሃ ይወስደኛል መርቶ። በድቅድቅ ጨለማ ብሄድ በሞት ጥላ አልፈራም ጨርሶ ከሆንከኝ ከለላ።
ሸብረቡ ቀልጧል። ዛሬ እንደ ወትሮ አይደለችም። ቬኔሲያ ደስተኛ ሆናለች። አባቷ መክሲሚያኖስ እንኳን
የሮማ ጽጌረዳ ዛሬ ፈነዳች፣ ነገ ደግሞ ቬነስ ገብታ ታውዳለች
ሲል ተርቷል። ልዑል ማልኮስም 10 ጊዜ ወጣ ገባ እያለ የቬኔሲያን ትከሻ ቸብ ያደርግና ዙሪያን ከቦ ለሚያስጌጧት የቬነስ ቆነጃጅት የውበቷን ዝና እንደ ዕውቅ ባለቅኔ ይደረድርላታል። እመቤት ጠርሲዳም ቢሆኑ እንደ ሰርገኞቹ አይፈንድቁ እንጂ ተፍ ተፍ ማለቱን የጀመሩት ገና በማለዳ ነው። ይህ ሁሉ ግርግር የመክሲሚያኖስን ግቢ እንዳጣበበው ጨለማው ገፍቶ መጥቶ ግቢውን ወረረው። የሚንቀለቀሉት የወይራ ዘይት መብራቶች ግቢውን ባለ ግርማ ሞገስ ቢያደርጉትም የአብዛኞቹ ልብ ግን ከድካም የተነሳ የእንቅልፍ ሰዓትን በናፍቆት ይጠባበቅ ነበር። እመቤት ጠርሲዳ የጓሮውን አጥር ሁለት ሶስት ጊዜ ደጋግመው ተመለከቱት። የተንጠለጠለው መሰላል መሰል ገመድ አጥሩን ዘሎ መሬት ላይ ተነጥፏል። በአካባቢው ሰው ቀርቶ ወፍ ዝር አይልም። በልዕልት ሰርግ ምክንያት የሮማ ሕዝብ ውሎ ሁሉ ቤተ መንግስት ዙሪያ ሆኗል። የልዕልት እልፍኝ ደግሞ ከቤተ መንግስቱ ፈንጠር ብሎ አጥሩን ተጠግቶ የተገመረ ነው። ቀኑን ሙሉ ሲደክም የዋለው ሰራተኛ በያገኘበት ቦታ ላይ ፈንግል እንደያዘው ዶሮ እንቅልፍ ያዳፋው ጀመር። ከዘበኞች ጀምሮ ንጉሥ መክሲሚያኖስ ሳይቀር በእንቅልፍ ባህር ተዋጡና የግቢ መብራቶችም ዘይት የሚጨምርላቸው ሲያጡ አንድ በአንድ እየጠፉ ሄዱና ግቢውን ጸጥ ረጭ ያለ ጨለማ ከበበው። እመቤት ጠርሲዳ ወጣ ብለው ግቢውን በደንብ ቃኙት። ዝም ጭጭ ብሏል። አልፎ አልፎ ብቻ የሚያንኮራፉ ሰዎች ይሰማሉ። ጨረቋ ደግሞ ዛሬ የለችም። ደመናው ያኮረፈ ይመስላል፣ ቂም ያረገዘ።
ልዕልት
አሉ እመቤት ጠርሲዳ። ቀና ብላ አየቻቸው።
በቃ ካሁን በኋላ የሰማዕታት ኑሮ ሊጀመር ነው። ደስ ይለኛል
አለቻቸው ፈገግ ብላ።
ቆርጠሻል። እግዚአብሔር ካጸናኝ።
አይኖቿ የደስታ ስሜት ይታይባቸው ነበር።
ተዘጋጂ።
እመቤት ጠርሲዳ ለመጨረሻ ጊዜ ግቢውን ለመታዘብ ወጡ። ያው ነው። ጨለማው ከመንገሱ ጸጥታው ከማየሉ በቀር ሌላ ለውጥ የለም። ቀስ ብለው ወደ ጓሮ ዞሩ። ሁሉም በቦታው አለ። ሾከክ ብለው ወደ እልፍኙ ተመለሱ።
ተነሽ ተነሽ ልዕልት፣ እግዚአብሔር ይርዳን።
ልባቸው ድል ድጭ አለ። ስዕለ ማርያምን ከተሰቀለበት አውርደው ደረታቸው ላይ አስጠጉት። ያላወቁት ነገር ወረራቸው። ኃይልና ጽናት ሲሰማቸው ታውቋቸዋል። ጉዞ ወደ ሰማዕትነት። እመቤት ጠርሲዳ ቀደሙ፣ ልዕልት ተከተለቻቸው።
የአብርሃም ጉዞ የባረክ አምላክ ተከተለን።
ልዕልት በልቧ ጸለየች። ግራ ቀኙን ተመለከቱ። ከዚያም ፈጠን ፈጠን ብለው ወደ ጓሮ ተጓዙ። ምንም ነገር የለም። እመቤት ጠርሲዳ ጀርባዋን ነካ አደረጉት። ልዕልት ፈገግ አለች። ቀደሙና በአጥሩ ተንጠልጥለው በገመዱ ወረዱ። ልዕልት ዕቃዋን ወረወረችላቸው።
ቀጥላ ልዕልት አጥሩን መውጣት ስትጀምር
ማን ነው
የሚል ጎርናና ድምፅ ከኋላዋ ተሰማት።
ማን ነው?
ልዕልት ዞር አለች።
እባክሽ እመቤቴ አውጪኝ
አለች ድንጋጤ በተቀላቀለበት ቬኔሲያ። በጨለማ ውስጥ የነበረው ሰው ወደ አጥሩ እየተጠጋ መጣ።
ማን ነው?
ልዕልት ቬኔሲያ አጥሩን ለቃ ወደ መሃል እጆቿን የኋሊት አጣምራ በመንጎራደድ ወደ ሰውየው መጣች።
እኔ ነኝ፣ እኔ ቬነሲያ።
ምን ነው እመቤቴ? ምን ነው በዚህ ውድቅት ሌሊት?
እንቅልፍ እምቢ ስላለኝ ነፋስ ልቀበል ብዬ ነው።
እንዴ ታዲያ አይበርዶትም እንዴ?
ብርዱስ አሁን የተሰማኝ። እባክህ ወደ ቤት ገብተህ እመቤት ጠርሲዳን መደረቢያዬን ያምጡልኝ በላቸው።
እሺ እመቤቴ።
ሰውየው ዞር ብሎ በፍጥነት ወደ ቤት ተጓዘና በልዕልት እልፍኝ ታጥፎ ገባ። ወዲያው ያጥሩን ጠርዝ ጨበጠችና በመውረጃው ገመድ ወደ ታች ወረደች። እመቤት ጠርሲዳ እጇን ጨበጡና በቤቶች መካከል እየተሽሎከለኩ ጠፉ።
ልዕልት፣ ምናልባት ችግር ቢኖር ዋናው ነገር እግዚአብሔር አንቺን ማዳኑ ነውና የአባ ሄርማን ቤት
አሉና እመቤት ጠርሲዳ የአባ ሄርማንን አድራሻ አስጠኗት። ሰውየው ወደ ልዕልት እልፍኝ ገብቶ
እመቤቴ
እያለ ቢጣራም እመቤት ጠርሲዳ ምላሽ ሊሰጡት አልቻሉም። ሲታክተው ተመልሶ ወደ ጓሮ መጣ። ማንም አልነበረም።
እመቤቴ
አለና ተጣራ። ምንም መልስ የለም። መርፌ የሚፈልግ ይመስል አጎንብሶ አማተረ። የሚንቀሳቀስ ቀርቶ የሚወዛወዝ የለም። ወደ አጥሩ ተጠጋ። በአጥሩ ላይ የተንጠለጠለውን ገመድ አየ።
አሃ አሃ፣ ልዕልት ኮበለለች ማለት ነው።
በሩጫ ወደ ቬነሱ ልዑል ማልኮስ ቤት ሮጠ። የመክሲሚያኖስ ግቢ ወራሪ የገባበት መሰለ። በየእልፍኙ፣ በየጓዳው፣ በየቤቱ ተፈለገች። እርሷም ሆነች እመቤት ጠርሲዳ የሉም። የቬኔሲያው ልዑል ማልኮስ ፊቱ ቀልቶ በዚያ አንዳች በሚያክል ሰውነቱ እየተንጎማለለ
እኔያን ባልቴት ነው መፈለግ፣ ነገረኛ መሆናቸውን ተገንዝቤያለሁ
ይላል። ወዲያው የግቢው ወታደሮች እነ ቬኔሲያ ይጓዙበታል ባሉት መንደር እንደ አሸን ፈሉ፣ እንደ ጉንዳን ከበቡት። እመቤት ጠርሲዳና ልዕልት ቬኔሲያ በያጥሩ ስር እየተሽሎከለኩ የሮማ ወታደሮችን ባዩ ቁጥር ጨለማ ውስጥ ተቀምጠው እየተደበቁ ልባቸው ከጸሎት ሳይለይ የሮማን ከተማ ለቀው ወደ አባ ሄርማን ቤት አዘገሙ። የሮማ ወታደሮች ደግሞ ከተማዋን እያጥለቀለቋት ናቸው። በየቤቱ፣ በየግቢው፣ በየመንገዱ ያገኙትን ሁሉ እየደበደቡ አይታችኋል አላያችሁም ሆነ ጥያቄያቸው።
እመቤት ጠርሲዳ
አለች ልዕልት ድምጿን ለስለስ አድርጋ።
ምነው ልዕልት፣ ኮቴ ይሰማኛል።
እውነትም የብዙ ሰዎች ኮቴ ሲሮጡ በተጠለሉበት ግቢ ጓሮ ይሰማል። ከግቢው አጥር ጥግ ባለችው ችፍግ ስር ኩርምት ብለው ተቀመጡ። የሮማ ብርድ ያንዘፈዝፋቸዋል። ልዕልት ይህን ያህል መንገድ በእግሯ ሄዳ ባለማወቋ እግሯ ተላጠ። ድካሙ ጫን ጫን ያስተነፍሳት ጀመር። አንዳንዴ ከሩጫው ብዛት ልቧ ድክም እያለባት ትጨነቃለች። ከወታደሮቹ አንዱ በሩጫ መጣና ከችፍጓ አጠገብ ቆመ። ሌላው ተከተለ።
እኔ እኮ በዚህ ሰዓት ውስጥ የት እንደገቡ ነው የገረመኝ። ምን ነው ባገኘኋቸው አንጠልጥዬ ለቬነሱ ልዑል ነበር ማስረክባቸው። ያኔ ታዲያ አንተም ልዑል ትሆናለህ፣ አትጠራጠር።
ወታደሮቹ ደክሟቸው ነው መሰል ቆመው እርስ በርስ መሿሿማቸውን ሲቀጥሉ ልዕልት ስለ ደከማትና ትንፋሽም ስላጠራት ሳታስበው ሳለች። እመቤት ጠርሲዳ ደነገጡ።
ሰአሊ ለነ ቅድስት
እያሉ መማጸናቸውን ተያዙት። ወታደሮቹ ተደናገጡና የሳሎን ድምፅ ወደ ሰሙበት ችፍግ ዞር አሉ።
ምንድነው አንተ?
አለ አንዱ።
ሰምቻለሁ ሰምቻለሁ፣ የሴት ድምፅ ነው። እዚህ አካባቢ ናቸው፣ እዚህ አካባቢ ናቸው ማለት ነው።
ወደ ችፍጓ ዛፍ ዝቅ አለ። እመቤት ጠርሲዳ ወደ እመቤታችን መማጸናቸውን ቀጠሉ።
እባክሽ ሰውሪኝ፣ እባክሽ አደራ አጋልጠሽ አትስጭን። በዚህ ዓለም ባጋለጠን ሰዓት መሸሸጊያ ሊሆነን የሚችል ቢኖር ልጅሽ ብቻ ነው።
ወታደሩ በትሩን ወደ ችፍጓ ሰደደና መነካካት ጀመረ። የቬኔሲያን ራስ በበትሩ ነካ ነካ አደረገው።
እመቤቴ አውጪኝ።
ቬኔሲያ እንባ የተቀላቀለውን ድምጿን በአንደበቷ ሳይሆን በልቧ አሰማች። ወታደሩ ችፍጓን ጥሶ ወደ ውስጥ ሲገባ
መቶ አለቃ
የሚል የአዛዥ ቃል መጣ።
አቤት ጌታዬ
አለና ጥሎ ወጣ።
የሄዱት በዚህ መንገድ ሳይሆን አይቀርምና ወታደሮቹን ይዘው ወደፊት ቀጥል። ቶሎ በል ቶሎ በል።
አዛዡ ከዚያኛው መንገድ ወደ እነርሱ እየመጣ ነበር።
እሺ ጌታዬ፣ እሺ።
በሩጫ አካባቢውን ጥሎ ሄደ።
እግዚአብሔር ተመስገን ለጠላቶቻችን አሳልፈህ ያልሰጠህን
አሉ እመቤት ጠርሲዳ። የወታደሮቹ ኮቴ እየራቀ እየራቀ ሄደ።
እመቤት ጠርሲዳ
አለቻቸው ልዕልት።
አቤት። ምን ነው?
እመቤት ጠርሲዳ ጸጉሯን ዳሰስ አደረጓት።
ፈራው። አይዞሽ ልዕልት፣ የክርስቲያን እውነተኛነቱ የሚለካው በጥብርያዶስ ዙሪያ ሳይሆን በቀራንዮ አደባባይ ነው። እንዴት እመቤት ጠርሲዳ? ጌታ 5000 ሰው እንጀራና ዓሣ ሲያበላ አብሮት ያልበላ አልነበረም። በቀራንዮ ከወንበዴዎች ጋር ሲሰቀል ግን ከወዳጆቹ በቀር አብሮት ስቃዩን የተካፈለ የለም። ደግሞም እኮ ልዕልት የክርስቲያን ክብሩ በፈተናው ነው። እስጢፋኖስ ሚስጥረ ሥላሴ በሰማይ የተገለጸለት በመከራው ሰዓት ነበር። ዮሐንስ ወንጌላዊውም ያን ስለሚያስደንቅ ራእይ የተመለከተው ታስሮ በፍጥሞ ደሴት በነበረበት ወቅት ነው። ቅዱስ ጊዮርጊስም አክሊሉ የወረደለት በመንኮራኩር ሲፈጭ ነበር። አይዞሽ፣ ፈተና ለጸጋ ነው። የክርስቲያን መከራው የክብሩ በር ነው።
ቀስ እያሉ እየተሽለኮለኩ ሽሽታቸውን ቀጠሉ።